አስተዳደር አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የክብር እንግዶች፣ የአራተኛ ዙር ስድስተኛ ዓመት አንደኛ መደበኛ ጉባኤ ላይ የመክፈቻ ንግግር እንዳደርግ በተከበረው ምክር ቤት ስለተፈቀደልኝ ከልብ የመነጨ ምስጋናዬን አቀርባለሁ። የአራተኛ ዙር ስድስተኛ ዓመት አንደኛ መደበኛ ጉባኤ የምናካሄደው የ2011 ዓመት የጎንደር ከተማ አስተዳደር የከተማ መሪ እቅድና የተወሰኑ ተቋማት የሩብ ዓመት አፈጻጸም ሪፖርት በማዳመጥ ምክር ቤቱ በሰፊው በመምከር የቀጣይ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። የተከበራችሁ የምክር ቤት አባላት፣ የተከበራችሁ የጉባኤ ተሳታፊዎች፣ በፖለቲካ መስኩ ለውጡን ተቀብሎ በመንቀሳቀስ ላይ ያለው አመራር የሕዝቦችን ሰብአዊና ዲሞክራሲያዊ መብቶች ሳይሸራረፉ በማክበር ተቋማዊ አሰራርን እንዲጠናከር ምክር ቤቶች አስፈጻሚውን በመደገፍና በመቆጣጠር ለነገ የማይባል ተግባር ነው። ከኢኮኖሚ አኳያ በከተማችን ልማት ለማፋጠን፣ ስራ አጥነትን ለመቀነስ፣ የገቢ ምንጮችን አድሎ በሌለበት መንገድ ከግብር ከፋዩ ህብረተሰብ ጋር እየተነጋገሩ ፍትሐዊ የገቢ አሰባሰብ ስርዓት እንዲዳብር አስፈጻሚ አካላቱ መደገፍ ይገባዋል። አስፈጻሚ አካላቱን መደገፍ ይገባዋል። በተለይም በቱሪዝም ፍሰቱ እንዲጠናከር በየዓመቱ በድምቀት የሚከበረው የጥምቀት በዓል በቂ ዝግጅት በማድረግ በሰላም እንዲከበር የምክር ቤት አባላት የድርሻቸውን እንዲወጡ ይጠየቃል። ከማህበራዊ ትስስር አኳያ መደመር ለአማራ ሕዝብ በታሪክ አብሮት ያደገ ቢሆንም ባለፉት ዓመታት የተከሰተው የብሔር ፖለቲካ እንቅስቃሴ ያስከተለው መዘዝ በማስተካከል ሁሉም ብሔር ብሔረሰቦች ጋር በእኩልነት በመከባበር መደመርን በተግባር ማረጋገጥ ይጠይቃል። የሕዝብ ሉዓላዊነት የሚገለጸው በመረጣቸው ተወካዮቹና በራሳቸው በቀጥታ የሚያደርጉት ዴሞክራሲያዊ ተሳትፎ እንደሆነ በሕገ መንግስቱ አንቀጽ 8/2 ላይ በግልጽ ተቀምጧል። ስለዚህ በየደረጃ ያለው የምክር ቤት አባላት ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከሴቶች፣ ከወጣቶችና ከመላው ከመረጣቸው ሕዝብ ጋር ለልማት፣ ለሰላም፣ ለዲሞክራሲ አጽንኦት ሰጥቶ በመምከር በተሟላ መንገድ መስራት ይጠይቃል። ምክር ቤቶች ከተሰጣቸው ስልጣን አኳያ አስፈጻሚውን አካል በመቆጣጠር የሕዝቦችን ፍትሐዊ ተጠቃሚነት እንዲሟላ የጠነከረ ትግል ማድረግ ይጠበቅባቸዋል። የተከበራችሁ የምክር ቤት አባላት፣ የተከበራችሁ የጉባኤ ተሳታፊዎች፣ በመጨረሻም አራተኛ ዙር ስድስተኛ ዓመት አንደኛ መደበኛ ጉባኤ በሁለት ቀን ቆይታ ምክር ቤቱ የስነ ምግባር ደንብ ቁጥር 12/2003 መሰረት ለጉባኤው ክብር እንዲሰጥ በአክብሮት እጠይቃለሁ። የከተማችን ልማት በማፋጠን ከሌሎች ብሔርና ብሔረሰቦች ጋር ለኢትዮጵያ ከፍታ አብረን እንሰራለን። አመሰግናለሁ።
አጀንዳዎቹን አስተዋውቄ አጀንዳዎቹን ወደ ማጽደቅ ነው የምንሄደው። ጎንደር ከተማ አራተኛ ዙር ስድስተኛ ዓመት አራተኛ ዙር አምስት ሁለተኛ የጎንደር ከተማ አስተዳደር የ2011 የበጀት ዓመት የከተማ አስተዳደሩ መሪ እቅድ መርምሮ ማጽደቅ ነው። የ2011 የሩብ ዓመት አፈጻጸም መርምሮ ማጽደቅ ነው። አስተዳደር ትምህርት መምሪያ የ2011 የአንደኛው ሩብ ዓመት አፈጻጸም መርምሮ ማጽደቅ ነው። አጀንዳዎቹ እኚህ ናቸው። አጀንዳዎቹ ይጽደቁ ብንል የምክር ቤት አባላት የሆናችሁ እጃችሁን አውጡ። አውርዱ። ተቃውሞ ካለ ድምፅ ታቅቦ በሙሉ ድምፅ አጀንዳዎቹ ቀርበዋል ብለን እንወስደው። የአራተኛ መደበኛ ጉባኤ ቃለ ጉባኤ መርምሮ ማጽደቅ ነው። ቃለ ጉባኤ ይጽደቅ የምትሉ የምክር ቤት አባላት አውርዱ። ተቃውሞ አጀንዳዎቹ የ2010 የአራተኛው ዙር የአምስተኛ ዓመት የአራተኛ መደበኛ ጉባኤ ቃለ ጉባኤ እና ሌሎቹ አጀንዳዎች የጸደቁ መሆኑን በዚሁ አብስረን እናልፋለን።
እንግዶች፣ ከዚህ ቀጥሎ በጎንደር ከተማ አስተዳደር በዚህ በጀት ዓመት በመምሪያዎች እና በከተማ አስተዳደሩ የታቀዱትን ዋና ዋና እቅዶች እንደሚከተለው ለማቅረብ እሞክራለሁ። በመጀመሪያ የዚህ እቅድ መነሻ ወይም ደግሞ የትኩረት አቅጣጫ አድርገን የወሰድናቸው ሀሳቦች አሉ። በእነሱ ላይ የተወሰነ ነገር እልና ወደ ዝርዝር እቅዶቹ ለመግባት እሞክራለሁ። ለዚህ ዓመት የስራ እቅድ ትኩረት ይሰጥባቸዋል የተባሉት የመጀመሪያው የከተማ መሬት ነው። እንደምታስታውሱት የከተማ መሬት በልማት ላይ ቁልፍ የሆነና የማይተካ ሚና አለው። በዚህ ረገድ ዛሬ ዛሬ የከተማችን መሬት ከፍተኛ የሆነ አደጋ ተጋርጦበታል። መሬቱ በህገወጦች እየተወረረ ነው። ከዚህ አንጻር ልማቱን ለማሳካት ሊያግዙ የሚችሉ ከመሬት ጋር ተያያዥነት ያላቸው ስራዎች ትኩረት ተሰጥቷቸው ይሰራሉ። ሌላው የግል ባለሀብቶችን በሚመለከት ትኩረት ሰጥተን እንሰራባቸዋለን ያልናቸው መስኮች ናቸው። ከተማችን ብዙ ቁጥር ያላቸው ሰዎች የሚኖሩበት ስለሆነ የተማሩም ስራ ፈላጊዎችም በቁጥር ብዙ በመሆናቸው ምክንያት የግል ባለሀብቶች የተመቻቸ ሁኔታ ተፈጥሮላቸው የከተማውን ልማት እንዲያግዙ፣ በህብረተሰቡ ላይ ያለውን የአኗኗር ለውጥ የተሻለ ለማድረግ የበኩላቸውን ሚና እንዲጫወቱ እነሱን ትኩረት ያደረገ እቅድ አዘጋጅተናል። ሌላው የጥቃቅንና አነስተኛ ኢንተርፕራይዞች ልማትን በሚመለከት ትኩረት ሰጥተን የምንሰራበት አካባቢ ነው ብለን ወስደናል። በተጨማሪ በከተማችን ሰፊ ወጣቶች የሚኖሩበት ስለሆነና አነስተኛ የማይባል ቁጥር ያላቸው ወጣቶች የስራ እድል ያልተፈጠረላቸው ስለሆነ በዚህ ዓመት የስራ እድል ፈጠራው ላይ ትኩረት ተደርጎ ይሰራል ብለን አንድ የትኩረት አቅጣጫ አድርገን ይዘናል። ሌላው በማህበራዊ ልማት በትምህርትና በጤና መስኮች ትኩረት ሰጥተን እንሰራባቸዋለን ብለን የያዝናቸው ናቸው። በተጨማሪ ልማቱ ያለ ተፈጥሮ ሀብት ዋጋ ስለሌለው በአካባቢያችን ያሉ የተፈጥሮ ሀብቶችን የመንከባከብ እና የመጠበቅ ስራዎችን እንሰራለን። ታዳሽ የኃይል ምንጭ የሆኑት ላይ አትኩረን ስራዎችን እንሰራለን የሚል ሀሳብ አለን። ሌሎቹ የትኩረት ቦታዎች ብለን የወሰድናቸው የግብርና፣ በተለይ የከተማ ግብርና ትኩረት ሰጥተን እንሰራበታለን ብለናል። የከተማ ግብርናው ምርቶቹ በተለይ ገበያ ተኮር እንዲሆኑ፣ በኢንዱስትሪ ዘርፍ የሚመረቱ ምርቶችም ከዘፈቀደ አመራረት ወጥተው ገበያ ተኮር እንዲሆኑና በኢኮኖሚ ልማቱ መስክ የራሳቸውን አስተዋጽኦ እንዲያደርጉ፣ ህብረተሰቡ ቁጠባን ባህል እንዲያደርግ፣ ቁጠባም ላይ ትኩረት ሰጥተን እንሰራለን ብለናል። ሌላው ፈጣንና ጥራት ያለው አገልግሎት ህብረተሰቡ ተደራሽ እንዲሆን ሲቪል ሰርቫንቱና ሌሎች አገልግሎት የምንሰጥባቸው ተቋማት በውጤታማነት እንዲሰሩ በትኩረት እንሰራለን የሚል የትኩረት አቅጣጫ አስቀምጠናል። በተጨማሪ የልማት ሰራዊት ግንባታ ላይ ትኩረት ሰጥተን እንሰራለን ብለን በእቅድ ይዘናል። የእቅዱ መነሻዎች እዚህ ጋር እንደሚታየው የሁለተኛው የእድገትና ትራንስፎርሜሽን እቅድ ለዚህ እቅድ መነሻ ነው። በተለይ የሶስተኛ ዓመት አፈጻጸሙን ትኩረት አድርገን በሱ ላይ ተነስተን ይሄን እቅድ አቅደናል። የ2010 ዓመተ ምህረት የእቅድ አፈጻጸምም እንደ መነሻ ወስደናል። በ2010 የታዩ ደካማ ጎኖችን ትኩረት ሰጥተን የምንሰራበት፣ ጠንካራ ሆነው የተገመገሙትን ደግሞ የበለጠ በጥንካሬያቸው የምናስቀጥልበት ስለሆነ የ2010 የእቅድ አፈጻጸም ሌላው ለዚህ እቅድ መነሻ ነበር። ሌላው የከተማችን ነባራዊ ሁኔታ ቀደም ሲል ብዙዎቻችሁ እንደምታውቁት ላለፉት 3 እና 4 ዓመታት ከተማችን ቀውስ ውስጥ ነው የነበረችው። አሁን መንግስት የወሰደውን የለውጥ መፍትሄ ተከትሎ የተለያዩ ለውጦች እየተከሰቱ ናቸው። ከተማችንም በዚህ ለውጥ ሂደት ውስጥ እያለፈች ስለሆነ አሁን ያለው ነባራዊ ሁኔታ ለ2011 የበጀት ዓመት እቅድ እንደ አንድ መነሻ ተወስዷል። የትኩረት አቅጣጫዎች ቅድም ያስቀመጥኳቸው ናቸው። በእቅድ ውስጥ ዋና ዋና ዓላማዎች የምላቸውን እንደሚከተለው አቀርባቸዋለሁ። የመጀመሪያው ዘመናዊ የመሬት አስተዳደርና አጠቃቀም ስርዓት መዘርጋትና ያለውን የመሬት ሀብት በእቅድ በመጠቀም ከተማችን በእቅድ የምትመራ ከተማ ማድረግ አንዱ ነው። በከተማችን የሚታየውን የመኖሪያ ቤት እጥረት ችግሮች ፍትሐዊ በሆነ መንገድ መፍታት፣ ደረጃውን የጠበቀ የተቀናጀ የከተማ መሰረተ ልማት በማጠናከር የሕዝብ ተጠቃሚነትና ባለቤትነትን በማረጋገጥ በከተማችን ያሉ ጸጋዎችን ለወጣቱ የስራ ዕድል ፈጠራ በመጠቀም ደረቅና ፈሳሽ ቆሻሻዎችን በአግባቡ በማስወገድ ከተማችን ለነዋሪዎቿ ምቹና አስደሳች ከተማ ማድረግ ነው የመጀመሪያው ዓላማ። ሁለተኛው ዓላማ ምቹ ኢንቨስትመንት አማራጮችን በመለየት በአምራች ኢንዱስትሪዎች የሚሰማሩ ባለሀብቶችን በስፋት ወደ ከተማችን እንዲመጡ ማድረግ ነው። በተጨማሪ በሙሉ አቅማቸው እንዲያመርቱ በማድረግ ዘርፉ ለከተማችን የኢኮኖሚ እድገት የራሱን ድርሻ እንዲወጣ ማድረግ ነው። ሶስተኛው የትምህርትና የጤና አገልግሎት ሽፋናችንን በመጨመር ተደራሽ ባልሆኑባቸው አካባቢዎች ተደራሽነቱን በማስፋት ጥራቱን በማረጋገጥ ላይ የተመሰረተ ማህበራዊ ልማት እንዲገኝ ማድረግ ነው። አራተኛው የንግዱን ማህበረሰብ አስተሳሰብ ግንዛቤ በማሳደግ የከተማችን ገቢ በመሰብሰብ አቅም ማሳደግ ነው። ሌላው ተልእኮውን በአገልጋይነት ስሜት ላይ ያደረገ፣ በብቃት ሊፈጽም የሚችል፣ በስነ ምግባር የተመሰገነ፣ ታማኒነት ያለው፣ በግልጸኝነትና በተጠያቂነት የሚያምን፣ ዜጎቹን የሚያገለግል ጠንካራ እና ውጤታማ ሲቪል ሰርቫንት መፍጠር ነው። በተደራጀ የህብረተሰብ አቀፍ የወንጀል መከላከል ስትራቴጂ ወንጀልንና የወንጀል ስጋትን በመቀነስ የህዝቡን ሰላም፣ የልማት ተሳታፊነት እና ተጠቃሚነት ማረጋገጥ ነው። የአካባቢ እምቅ አቅምን መሰረት ያደረገ የተቀናጀ የግብርና ልማትን በማካሄድ ዘመናዊ ቴክኖሎጂና ዘመናዊ አሰራርን በማካተት ምርትና ምርታማነትን በማሳደግ በተለይ በገጠር ቀበሌዎች የሚገኙ አርሶ አደሮችን ገቢ ማሻሻል ነው። ሌላው የህዝቡን የተደራጀ አቅም በቀጣይነት መገንባትና የልማቱ ባለቤትና ተጠቃሚ እንዲሆን ማስቻል ነው።
እነኚህን ዋና ዋና ግቦች ከወሰድን በኋላ በተለያዩ ዘርፎች ምን አይነት ተግባራትን እንከውናለን የሚል ነው እንግዲህ ቀጥሎ ላነሳው የምችለው። በተለይ በኢኮኖሚ ልማት ዘርፍ የከተማ ልማትና ኮንስትራክሽን ዘርፍን ወስደን የመሬት አስተዳደር ዝግጅትና አቅርቦት እቅድ እንደሚከተለው ቀርቧል። ለተለያዩ አገልግሎቶች የሚውሉ የመሬት ዝግጅት በሄክታር የቀረበ ዝርዝር አለ። በምደባ ለአገልግሎት የሚውል ወደ 140 ሄክታር፣ በጨረታ አገልግሎት የሚውል 11 ሄክታር፣ በምደባ ለቤት ስራ ማህበራት የሚውል 38 ሄክታር፣ በመልሶ ማልማት የሚለማ 1 ሄክታር፣ በከተማ ማደስ የሚለማ 1.5 ሄክታር፣ የመንግስት ቤቶችና ተቋማት እምነት ተቋማት የይዞታ ማረጋገጫ ካርታ ማዘጋጀት፣ ህገወጥ ግንባታ ስርዓትን ማስያዝ 100% እንሰራለን ብለን ነው የታቀደው። ሰነድ አልባ የይዞታ ችግር ያለባቸውን 100% በዚህ ዓመት እንፈታለን የሚል እቅድ ነው የታቀደው። ከመሰረተ ልማት በተለይ ከመንገድ አንጻር የኮብልስቶን መንገድ 2.5 የጥገና ስራ 15 ኪሎ ሜትር በአዲስ የሚሰራ፣ የአስፋልት መንገድ 2 ኪሎ ሜትር በጥገና፣ 4 ኪሎ ሜትር አዲስ፣ ጠጠር መንገድ 9 ኪሎ ሜትር ጥገና፣ 35 ኪሎ ሜትር አዲስ፣ መለስተኛ ድልድይ 5፣ ካልቨርት በቁጥር 4፣ የመንገድ መብራት ዝርጋታ 13፣ መንገድ ከፈታ 20፣ ውሃ መስመር ዝርጋታ 19 ኪሎ ሜትር 47.9ኙ ጥገና የሚደረግላቸው፣ 19 ኪሎ ሜትር አዲስ፣ የሼድ ግንባታ 100 በአዲስ የሚሰራ፣ የህዝብ መጸዳጃ ሽንት ቤት ግንባታ 2፣ የቄራ ግንባታ ማስጀመር 1፣ የህዝብ ልማት ተሳትፎ 15% በገንዘብ፣ 15% በቁሳቁስ፣ 20% በጉልበትና በእውቀት ይሆንና የእነኛ አጠቃላይ የህብረተሰብ ተሳትፎ 50% ይሆናል ማለት ነው። ሌላው የቤቶች ልማት ማኔጅመንትን በሚመለከት በተለያዩ የመኖሪያ ቤት ልማት አማራጮች 2951 መኖሪያ ቤቶች ይገነባሉ ተብሎ ነው የታቀደው። በሪል ስቴት 45 ቤቶች፣ በማህበራት 2500 ቤቶች፣ በቤቶች ልማት ድርጅት የሚገነቡ 200፣ በግለሰቦች 90፣ ለዝቅተኛ ነዋሪዎች የቁጠባ ቤት 116 ይገነባል ተብሎ በእቅድ ተይዟል። የግል መኖሪያ ቤት ያላቸው በመንግስት ቤት ተከራይተው የሚገኙ ተከራዮችን በማስለቀቅ ለድሃ ነዋሪዎች የማስተላለፍ ስራ እንሰራለን ብለናል። በመንግስት መኖሪያ ቤት ተጨማሪ ግንባታ በገነቡትና ለሶስተኛ ወገን ባከራዩት ላይ በመመሪያው መሰረት 100% አስተዳደራዊ እርምጃ እንወስዳለን ብለን አቅደናል። ጽዳትና ውበትን እንዲሁም የአካባቢ ጥበቃ ስራን በሚመለከት የደረቅ ቆሻሻ የአሰባሰብና አያያዝ ሽፋናችንን ወደ 100% እናሳድግና የፍሳሽ ቆሻሻ በ75% ከፍ እናደርጋለን ብለናል። የአረንጓዴ ልማትን በሚመለከት በፕላን የተመላከቱ 5 ሄክታር አረንጓዴ ቦታዎች እንዲለሙ እናደርጋለን። ነባር አረንጓዴ ልማት ቦታዎችን የመንከባከብ ስራ ይሰራል። ሁለት የመዝናኛ ፓርኮችን የማልማት ስራ ይሰራል። ግለሰቦች በ20 ሜትር እና ድርጅቶች በ50 ሜትር ዙሪያ አካባቢያቸውን እንዲያለሙ ስራዎች ይሰራሉ። በከተማችን የሚካሄዱ የልማት ስራዎች ከአካባቢ ብክለትና ብክነት የጸዱ እንዲሆኑ አስፈላጊው ስራ ይሰራል። የስራ ዕድል ፈጠራና የኢንተርፕራይዝ ልማት እቅዳችንን በሚመለከት የስራ ዕድል መፍጠሪያ መስኮች በቀጥታ ድጋፍ፣ ነባር ማጠናከር፣ በመንግስት ፕሮጀክት ብለን የለየናቸው አሉ። በዚህ ዘርፍ በማኑፋክቸሪንግ በኩል 1156 ኢንተርፕራይዞችን እንመሰርታለን። እነኚህ
የተዘረዘሩ ነገሮች አሉ። እነሱ በትክክል የተነሱ ናቸው የሚል ሀሳብ አለኝ። ነገር ግን እኔ በደንብ አሁንም ትኩረት መሰጠት መቻል አለበት ብዬ የማስበው ከነዚህም በላይ የሰላም ጉዳይ እና ሕግ የማስከበር ጉዳይ ከሁሉም ነገር በላይ ነው የሚል ሀሳብ ስላለኝ ይሄ ትኩረት መሰጠት መቻል አለበት። ምክር ቤቱም ሊመክርበት የሚገባ ጉዳይ ነው የሚል ሀሳብ አለ። ስለዚህ የሰላም ጉዳይ ነው። እነዚህን ከታች የተዘረዘሩትን ነገር ለመስራትም ለመፈጸምም የመሰረታዊ ጉዳይ ነው ብዬ የማስበው ይሄ ስለሆነ ይሄ ቢካተት ጥሩ ነው የሚል ሀሳብ አለኝ። ከእቅድ አንጻር አንዳንድ ነገሮች ለማንሳት ያህል ለምሳሌ ህገወጥ ግንባታን በተመለከተ በከተማችን ላይ 100% ህገወጥ ግንባታን ለማስወገድ በሚል ፕላን ተደርጓል። እኔ ይሄ በምን ስልት ነው 100% ይሄን ልንፈጽም የምንችለው የሚለው ነገር በደንብ ቢቀመጥ ጥሩ ነው ብዬ አስባለሁ። የምክር ቤት አባላትም እንዲያውቁት ቢደረግ ጥሩ ነው የማስበው። የህገወጥ ግንባታ ወረራው ምን ያህል ነው የሚለውን መጀመሪያ ምክር ቤቱ መረዳት መቻል አለበት። በምን ያህል ደረጃ የተስፋፋ ነው፣ ይህም በምን ስልት ልናስወግደው እንችላለን የሚለው ነገር በግልጽ መቀመጥ መቻል አለበት። የምክር ቤቱም ምናልባት ኃላፊነትም ሊኖረው ይችላል፣ የራሱን ድርሻ ሊኖራቸው ይችላል አባላት። ስለዚህ ምን ድርሻ ሊኖራቸው ይችላል በአባላትም ዙሪያ የሚለው ነገር በደንብ ግልጽ መሆን መቻል አለበት። አሁን ባለን የመንግስት ቁመና፣ አሁን ባለንበት የከተማ አስተዳደር ደረጃ ይህን ህገወጥ ግንባታ 100% መፈጸም ይቻላል የሚለው በደንብ መታየት መቻል አለበት። ግዙፍ ነው ብዬ አስባለሁ። አሁን እንግዲህ መሀል ከተማ ላይ እኛ ፒያሳ ላይ ማለት ይቻላል በሸራ በኬንዳ ህገወጥ ግንባታ እየተሰራ ባለበት L shape የሰሩ ሰዎች እንግዲህ ቁጥር እንዳልሳሳት ብዬ ነው እንጂ 20 ሺህ 30 ሺህ የሚገመት ቤት ባለበት 100% ህገወጥ ግንባታ እናስወግዳለን ብሎ ፕላን ማድረግ በጣም ከባድ ነው ብዬ አስባለሁ። እና ሲያዩት ደስ ሊል ይችላል፣ ግን የምንሰራው ፕላን ነው። ፕላን መደረግ መቻል ያለበት የምንፈጽመው እቅድ ነው፣ መመሪያ ነው። እቅድ ማለት መመሪያችን ነው። በዚህ መመሪያ መሰረት ነው next ምንገመግም። ስለዚህ በምን ስልት ሊፈጸም ታስቦ ነው? የታሰበ ነገር ካለ ለምክር ቤቱ ግልጽ ቢደረግ ጥሩ ነው የሚል ሀሳብ አለ። በተመሳሳይ የደረቅ ቆሻሻ ማስወገድ 100% ይላል። እንግዲህ ያው ፒያሳንና አካባቢዋን ከሆነ 100% የምናነሳ ወይ ሰፈር ለይተን እንደዛ አድርገን ፕላን ማድረግ እንችላለን። አለበለዚያ 100% ደረቅ ቆሻሻ ማስወገድንስ ይቻላል? የትኛው ከተማ ላይ ያለ experience ነው ይሄ 100% ማንሳት የሚለው? ስለዚህ እሱም ቢታይ ጥሩ ነው የሚል ሀሳብ አለኝ። ከስራ እድል ፈጠራ አንጻር ያው ካለኝም ልምድ አንጻር ለማንሳት ያህል ነው። ለምሳሌ ኮንስትራክሽን ላይ 647 ኢንተርፕራይዝ በመመስረት 3417 የስራ እድል እንፈጥራለን። ኮንስትራክሽን ላይ ብቻ ማለት ነው። ኮንስትራክሽን ላይ ግልጽ መሆን መቻል ያለባችሁ መሆን ያለበት ብዬ የማስበው አምና 100 ምናምን 120 አካባቢ ነው በኮንስትራክሽን ያደራጀ ነው። እነዚህ ያደራጀናቸው ኢንተርፕራይዞች ስራ አላገኙ ሁሉም ማለት ነው። ስለዚህ ማደራጀት ከሆነ ቀላል ነው። አደራጅተን ግባችን መሆን መቻል ያለበት የስራ እድል መፍጠር። ስለዚህ የስራ እድል የማንፈጥርለት ኢንተርፕራይዝ እየመሰረትን አደረጃጀት እየሰራ ሌላ ችግር እንዳንፈጥር ጥንቃቄ ማድረግ ያለብን ይመስለኛል። ይሄም ትክክል አይመስለኝም። ከፕላን አንጻር ከክልሉ ጋር ከክልል የወረደ እቅድ ነው ይሄ በነገራችን ላይ እንዳለ የተቀመጠ ነው። ስለዚህ የክልሉን potential መሰረት ያደረገ መሆን መቻል አለበት። Revise መደረግ ካለበት መደረግ አለበት። ትልቁ የሚገጥመን ከኮንስትራክሽን አንጻር ማደራጀቱ አይደለም፣ የገበያ ችግር ነውና እሱ እንዴት ታይቷል ነው። በተመሳሳይ 175 በሚል ፕላን ተደርጓል። እኔ በ percent ቢሆን ምን ያህል ነጋዴዎች አሉ፣ ምን ያህሎች ናቸው ደረሰኝ እንዲጠቀሙ የምንፈልገው የሚለው በ percent ቢቀመጥ ነው እንጂ የሚሻለው። አሁን እኛ አናውቀውም ስንት ሺህ ነጋዴ ነው ጎንደር ከተማ ያለው፣ ከስንት ሺህ ነው 8675 ፕላን የተደረገው? ለምንድን ነው ሁሉ እንዲጠቀሙ የማይደረጉት? ንግድ ከተባለ ሁሉ እንዲጠቀሙ ነው የሚፈለገው እና ለምንድን ነው የማይጠቀሙት የሚለውን ለማየት ስለሚያስችለን በ percent አንዳንድ ስራዎች ቢቀመጡ ጥሩ ነው ብዬ አስባለሁ። ከቱሪዝም ላይ ነው የተቀመጠው። ተንቀሳቃሽ ቅርሶቻችንም አንዳንዶቻችን የምናውቀው እየተበላሹ ያሉ ተንቀሳቃሽ ቅርሶች አሉ፣ እጃችን ላይ ያሉ እየፈረሱ ያሉ አሉ። ተንቀሳቃሽ የምንላቸው በቀላሉ ከቦታ ቦታ የምንወስዳቸው ግንብ ላይ ነው አሁን ያተኮርነው፣ ቋሚ ቅርስ ላይ ነው። ተንቀሳቃሽ ቅርስ አሁን የምንጎበኛቸው አንዳንዶች በጣም በሚያሳዝን ሁኔታ ነው ይዞታቸው። ስለዚህ እነሱንም በመጠገን እንክብካቤ ተደርጎ በሚል ፕላን ተደርጓል። ጥሩ ነው። በመጠገን ግን ፕላን ቢደረግ ጥሩ ነው ብዬ አስባለሁ። ሀረር አካባቢ የነበሩ አንድ ሰውዬ እዚህ መጥተው ከተሞች ፎረም ላይ አይተዋቸዋል ቅርሶቻችን። በቃ የጥገና ድጋፍ ልናደርግላችሁ እንችላለን እስከሚል እንትን ያለው። ስለዚህ ቢጠገኑ ጥሩ ነው የሚል ስላለኝ የጥገና ፕላን ቢኖረው ጥሩ ነው የሚል ሀሳብ አለኝ። ከዚሁ ከቱሪዝም ሳልወጣ የቱሪስት የቆይታ ጊዜ አንደኛ በደንብ በእውቀት ላይ ተመስርቶ ፕላን ቢደረግ ጥሩ ነው የሚል ሀሳብ አለ። የቆይታ ጊዜ ዝም ብሎ ማራዘም simple አይደለም። የሀገር ውስጥ ጎብኚ ጎንደር ከተማ ላይ ገብቶ 2 ቀን ማቆየት ይቻላል አይቻልም? እንዴት ነው የሚሰራው? ምን አይነት ስትራቴጂ ነድፈን ነው? የውጭ ጎብኚ ጎንደር ከተማ ገብቶ 3 ቀን ቆይቶ እንዲወጣ ማድረግ በጣም ቆንጆ ስራ ነው። ህዝቡን ተጠቃሚ የሚያደርግ ነው። ሰፊ የሆነ ኢኮኖሚ የሆነ ጠቀሜታ አለው። ምንም ጥያቄ የለውም። ግን በምን ስልት ነው ይሄን ማድረግ የምንችለው?
ተደጋጋሚ ፕላን አድርገነዋል። ላለፉት አመታት 2-3 አመታት ፕላን አድርገነዋል። የቆይታ ጊዜ ትልቁም ስራ የቱሪዝምም ትልቁ ስራ ይሄ ነው። ግን ምን ሰርተን ነው የምናመጣው? በአንድ አመት ሲመጣ ነው እንደው scientifically በትክክልስ በአንድ አመት የሚመጣ ውጤት ነው ወይ ይሄ? አሁን እኛ informal በሆነ መረጃ ያለን እኮ ከአስጎብኚዎች ጋር ባለን ግንኙነት እየቀነሰ ነው ያለው። የቆይታ ጊዜ እየቀነሰ ነው ያለው። ጎንደር destination አይደለች። ባህር ዳር ላይ ይመጣሉ። ባህር ዳር ላይ ቆይተው ጎንደርን አንድ ጊዜ ደርሰው ነው እየተመለሱባት ያለው። ወይ ጎንደር ይገባሉ፣ ሰሜን ይሄዳሉ። ጎንደር ላይ የሚቆዩት ቆይታ ጊዜ እየቀነሰ ነው የመጣ ነው። ይሄ informal የሆነ ግን በጥናት በደንብ ታይቶ አሁን ያለው የቱሪስት ቆይታ ምን ያህል ነው፣ በምን ስልት ነው አሳድገን ይሄን ያህል ቀን እናስቀምጣለን የሚለው ነገር በደንብ ይታይ ጥሩ ነው የሚል ሀሳብ አለ። ቀን ማስቀመጥ ቀላል ነው፣ ግን በምን ስልት ነው የምናመጣው የሚለው ስለሚከብድ ቢታይ ጥሩ ነው የሚል ሀሳብ አለ።
ስለዚህ ያው እቅዱን ቅድም አይተናል። እኔ እቅዱ ቅድም መጀመሪያ ፕሮግራም መግቢያው ላይ ስመለከተው የ2011 ዓመተ ምህረት መሪ እቅድ ይቀርባል ሲባል በዝርዝር የምፈልጋቸው ነገሮች ስላልቀረቡ እነዛን ነገሮች አንዳንድ እንዲብራሩ የምፈልጋቸውን ነገር ለማቅረብ ነው። ይሄም ማለት ከመሰረተ ልማት አኳያ ስነሳ ቅድም እንዳየው የጠጠር መንገድ 35 ኪሎ ሜትር የሚል ነው ያየሁት። እቅዱ ሊያንስም ላያንስም ይችላል፣ ግን እንደኔ ያንሳል ነው። አሁን ቅድም ሲባል እንደነበረው ጥቃቅን የሆኑ ነገሮች ችግሮችን እየፈታን ካለን እቅድ ማቀዱ መፍትሄ የለውም። ህብረተሰቡ የአገልግሎት እርካታ እያገኘም አይሄድም። ይህም ሲባል እኔ እንደ ግል የመጣሁበትን ቀበሌ እያነሳሁ ነው የምናገረው። ሌሎች ቀበሌዎች አማቸም ገና እጄን ሳነሳ ስለ መንገድ ነው የሚናገረው ይሆን ነው የምትሉ ታውቁኛላችሁ ምላችሁ፣ ምክንያቱም ስላልተፈታ ማለት ነው። ስለዚህ እናቶቻችን በቃሬዛ እየመጡ መንገድ ላይ እየወለዱ ይህ ችግር እየገጠመባቸው እንግዲህ ህዝብ አገልግሎት አርክተናል ብለን ብንናገር ትክክል ያልሆነ ነገር ስለሆነ እኔ አትኩሮት የሚደረገው ፈንጠር ቀበሌ የሚባለው ነገር አሁንም እንዳይዘለል በቃ ሌሎች ቀበሌዎች አማራጭ አላቸው። እነ ሳቢያ ሳይመን እንበለው፣ እነ አዞ እንበለው፣ እነ ሎዛ እንበል፣ እነ ክልልም ተሰርቶላቸዋል፣ አማራጭ አላቸው። ይሄ ግን በትኩረት እንዲያዝ የምፈልገው ነገር ስለሆነ ማለት ነውና ከዚህ አኳያ በዝርዝር የተያዘ ነገር ካለ ግልጽ ቢሆን ማለት ነው። ሌላው ከሰብል ልማታችን አኳያ 100% እያልን ያቀርነው አለ ምን አለ። ይሄ ያለ ማዳበሪያ የማይሆን ነገር ነው። መሬቱም ለምዷል፣ አርሶ አደሩም ለምዷል። ድሮ ግድ ውሰድ ሲባል የነበረው አሁን ደግሞ እያጣ በወረፋ እየተጉላላ እየወሰደ ነው ያለው። አንደኛ ዋጋው እየጨመረ ነው። ይህ የሚስተካከልበት ነገር ካለ ቢታይ ነው። የማይስተካከል ከሆነ ግን ያለው ይዘራል። የሌሎች የብድር አገልግሎት የማይመቻችላቸው ምንድን ነው? ያለው ይግዛ ይዘራል። ያለ ማዳበሪያ ምንም መቼም ሰብል አናሳድግም። ይህ ደግሞ የብድር ነገር እየቀረ እየመጣ ስለሆነ ይሄ ኮምፖስቱ ግጅቱ የአንዳንድ ነገሩ እንዳለ ሆኖ እኒህ ሰዎች ደግሞ የሌላቸው ሰዎች ሲያጡ ዝም ብለው ነው የሚዘሩት። ዝም ብሎ ተዘራ ማለት ከሰረ ነው። ስለዚህ ከሰብል ልማታችን አኳያ ይሄ ብድር እንትና አኳን እየተመቻቸ ስላልሆነ ይህ እየታየ ቢስተካከልና ብድሩን አግኝተው እኒህ ሰዎች እንዲጠቀሙ ነው። ሌላው ከመስኖ አኳያ እንግዲህ እዚህ ከተማ ላይ ሰዎች ታያላችሁ። አርሶ አደር ጀሪካን አንጠልጥሎ በዛ ያባረዋል፣ በዚህ ያባረዋል፣ በዛ ግብርና ስፍ ይባላል፣ ንግድ ትራንስፖርት ሂድ ይባላል። ያን ጀሪካ ይዞ እንዲህ እንዲህ ሲል ነው የምታዩት። ይሄ ከመስኖ አኳያ ይሄ ካልተስተካከለ የቤንዚን ጉዳይ ራሱን ችሎ ለመስኖ ተብሎ የሚቋቋም ነገር ከሌለው አሁንም ለውጡ አይመጣም።
ጥሩ ነው የሚባለው እቅድ ሲፈጸም ነው። ስለዚህ እቅዱ በጣም ደስ የሚል ነው። እንዲያውም ስራ አጥን ሙሉ ለሙሉ የሚይዝ ነው። ስራ አጥ የለም አይኖርም ማለት ነው በዚህ እቅድ የተነሳ። ስለዚህ ይሄ በጣም ጥሩ ነው። እኔ ግን ዋናው ልናገር የምፈልገው የተከበሩ ከንቲባ የሚሰሙት ነገር ምንድን ነው? ብዙ ዓመት የቆየ የትራንስፖርት ጉዳይ ነው ማለት ነው። ይሄ ትራንስፖርት ለሌሎቹ የከተማ አቅራቢ የሆኑ እየተሰጣቸው አገልግሎቱን እየተጠቀሙ ይኖራሉ። እኔ ግን ይህን ነገር እያቀረብኩት በምክር ቤትም እየተነሳ የምክር ቤቶች ደብዳቤ ምናልባት እኛ ለሴክተራችን እንሰጣለን፣ ሴክተሩ ደግሞ ለሴክተሩ ነው መስጠት ያለበት። እኛ የግድ ወደ እናንተ መውረድ ስለማንችል እና ስለዚህ ይሄን ብዙ ጊዜ ስናገረው ቆይቻለሁ። የመብራት እጥረትም አለ። ይህንም ስናገረው ቆይቻለሁ። ዝርጋታው ተዘርግቷል፣ ግን ሁሉ ሊያገኝ አልቻለም። አንዱ አብሪ አንዱ ማህበራ ሆኗል። ሁለተኛ ደግሞ ህገ ወጥ ሆኖ ዝም ብሎ በገመድ በቀጭን ገመድ እየተሳበ ዝም ብሎ ምንም እንትን የሌለው ወደዛ እየሄደ ያነ አደጋ እያደረሰ ነው። ሌላው ይሄ እንትን ሲቀርብ እቅድ ለሰባት ቀበሌዎች ነው የደረሰው። በሰባቱ ላይ ነው እንትን እቅድ እየታቀደ ያለ። አራቱ ቦታ አሉ። አራቱ የት ናቸው? ምናልባት እዚህ ጋር አያይዤ የምለው ምንድን ነው፣ ከቅማንት አስተዳደር እና ምንነት ጋር ተያይዞ ከሆነ ሁሉም ነገር ከተፈጸመ በኋላ ሌላ ችግር እንዳያጋጥም፣ እነዚህ አራት ቀበሌዎች ችግር እንዳያጋጥማቸው እየተደገፉ ቆይተው ነው መለየት ያለባቸው። ምናልባት እንደሆን ነው በማብራሪያው የምሰማው ስለሚሆን። ሌላው አሁን ገብረ ኪዳን ሲናገረው የነበረው ይሄ መንገድ መጀመሪያ እንትን ነበረ፣ ምርጫ ነበረ እና ለምርጫው ተብሎ ዝም ብሎ መንገድ ያልሆነ መንገድ ተከፈተ። ያ መንገድ ግን ምንም አገልግሎት አይውል ወይ የመንግስት ንብረት ፈሶበታል፣ የህዝብ እንትን ፈሶበታል፣ ድልድይ ይሰራበት እየተባለ እየተለመ በየጊዜው ህብረተሰቡ ያወጣው ገንዘብ ነበረ። ያ ገንዘብም እንኳን ለዛ ሳይውል ቀርቷል። ምክንያቱም በየጊዜው የሚታቀዱት እቅዶች በእቅድ ብቻ ስለሚቀሩ፣ በቃ በእቅድ ብቻ ነው የሚቀሩት እና እነዚህ ነገሮች ቢብራሩ ፈልጌ ነው። አመሰግናለሁ።
የምክር ቤት አባል እና በትምህርት ነው። ቅድም ሲነሳ እንደሰማ ነው ከእቅዱ ላይ ከአንድ class እስከ ከ50 ያልበለጠ ተማሪ የሚል እንትን አለ። አሁን እኔ ባየሁት በተለምዶ የሚጠራው ፋሲለደስ ላይ፣ ፋሲለደስ third ላይ ማለት ነው። ዘጠነኛ ክፍል፣ አሁን ዘጠነኛ ክፍል ቢያንስ ቢያንስ ከ20 ያላነሰ class አለው። ግን አሁን እያንዳንዱ ተማሪ ከእያንዳንዱ class የሚማሩት ከ75 እስከ 80 ድረስ ነው ያለው። ቦታውም ሶስት ተማሪ የሚቀመጥበት ወንበር አራትና አምስት ተማሪዎች የተቀመጡበት ማለት ነው። አሁን ይሄን በምን አይነት ሁኔታ ነው መስተካከል የሚችለው? እንደገና ትምህርት ጥራት ለማምጣትስ 80 ተማሪ ከአንድ class በአንድ መምህር እየተማሩ ለመቆጣጠርም ሆነ ትምህርት ጥራት ለማምጣት ይቻላል ወይ የሚለውን ነው። ወደ 50 ካደረግናቸው እነዛን ቢያንስ ቢያንስ ከ500 ምናምን ያላነሰ ተማሪ ከዛ ውስጥ ይወጣል እና እነዛንስ በ50 እንትን ቀንሳቸዋለን፣ ወደ 50 እናደርጋለን ካልነ ሌሎች የሚወጡትን ተማሪዎች እንዴት ማድረግ ታስበው ነው የሚለው ነው። ሁለተኛው ያው አምስተኛ ክፍል ቅድም የተነሳለ አምስተኛ ክፍል በደንብ እንግሊዘኛ እንዲማሩ እናንተ እንዲሉ እቅድ ተይዟል። ግን ይሄን ለማሳካት እንደኔ ቅድመ መደበኛ ላይ በደንብ ስራ መሰራት ቢቻል፣ ቅድመ መደበኛ ትምህርት ቤቶች አሁን ብዙ ጊዜ በመንግስት ደረጃ ወይ ያው የህብረተሰብ አቀፍ ነው መሰለኝ የሚባሉት፣ በእነሱ በኩል ምቹ የሆነ ሁኔታ ብዙ ጊዜ አልተፈጠረም። ከዛ ላይ ቢያንስ ቢያንስ እንግሊዘኛ እንትን ቃላቶችን ወይም ደግሞ ፊደላቶችን የእንግሊዘኛዎችን በደንብ ለይተው መውጣት ከቻሉ ከዛ በላይ ያሉትን ማስተካከል አይከብድም። ስለዚህ ለነዛ በጣም ጥሩ ትኩረት ቢሰጣቸው ከመጫወቻ እና ለሽታም ለብዙ ነገሮችም የተጋለጥን ስለሆነ ያነ አቤግዝን ያካተተ ቢሆን።
ችንም የኔ ነው ብለን ከሰራንበት ሊያሰራ የሚችል መልካም እቅድ ስለሆነ በቅድሚያ ለማመስገን እወዳለሁ። ሲቀጥል እንግዲህ እዚህ ያለነው ሰዎች የምክር ቤት አባላትም የሕዝብን አደራ ተቀብለን ሕዝብ ምን ይላል ለመፍትሄው አካል ለመሆን ከእያንዳንዳችን ምን ይጠበቃል፣ የየራሳችን ኃላፊነት ምን ይመስላል ብለን ከራሳችን ተነስተን ስራ ሰርተን ለማሰራት ቁርጠኛ መሆን ይጠበቅብናል እላለሁ። ሲቀጥል አስፈጻሚዎቹም እንደዚሁ እቅዱ የጋራ እቅድ ነውና የአንድ እቅድ የአንድ ሴክተር እቅድ ሳይሆን ሁሉንም የዳሰሰ እቅድ ስለሆነ ይህንን እቅድ ወደ መሬት ለመተግበር ከእያንዳንዳችን ምን ይጠበቃል የሚለውን ነገር ማየት ይኖርብናል። እንግዲህ ይህን ካልኩኝ ዘንዳ እኔ ለማንሳት የፈለኩት እቅዱ በሚታቀድበት ጊዜ ወደ ተግባር ሲተገበር እቅዱን ለመተግበር አመች ሁኔታዎችና የስጋት አጋጣሚዎች አሉ። እነኛን ስጋቶች በእቅድ ላይ ቢካተቱ ለስጋቱ የመፍትሄ አካል መሆን የሚገባው ክፍል አብሮ ተባብሮ መስራት እንዲችል ይህን እቅድ ወደ ታች ሲወርድ ስንተገብረው መልካም አጋጣሚ ይሄ ያለን የስጋት ሁኔታዎች ይሄ ስላሉ እነዚህን የስጋት ሁኔታዎች በህብረት ለመፈጸም በእቅዱ ቢካተት ጥሩ ነው የሚል አስተያየት ስላለኝ ነው። ስለ መሬት ወረራ በተደጋጋሚ ያልተሻገርንበት በየጊዜው የምክር ቤት ስብሰባ ባደረግን ቁጥር ስናነሳው የቆየንና መፍትሄ ያልተወሰደ ያልተደረገለት እንደው እንደ መዝሙር እየተዘመረ ይዘነው የመጣን በመሆኑ እንግዲህ ያልተሻገርነው ችግር ነው። ታዲያ ይህንን ችግር ምናልባት የሚመለከታቸው አስፈጻሚ አካላቶች ጋራ ነው ይሄ እቅድ የታቀደ ብዬ የማስበውና ይሄን ወደ እንተገብራለን በሚባልበት ጊዜ ይሄን ለመተግበር ምን ምን ነገሮች የስጋት ሁኔታዎች ምንድን ናቸው? የመልካም አስተዳደር ችግር አይሆኑብንም ወይ? ማንኛውም ነገር ችግር ከመፈጠሩ በፊት መከላከል እንጂ የተፈጠረ ችግር ልናስወግድ ስንል የሚካሄደው እርምጃ ከህዝብ ጋራ ጥላቻ፣ ውጊያ የሚያመጣ ነገር ነው። ስለዚህ በዚህ ምክር ቤት ገና ይሄ ነገር ሲጀመር ከወዲሁ መከላከል ብንሻ እያልን በተለያየ ጊዜ እናነሳ ነበር። ነገር ግን አንድም እንግዲህ ከራሴ ጀምራለሁ ለዚህ የመፍትሄ አካል ሆኖ ይሄንን ነገር በተሰጠን የህዝብ አደራ፣ በተሰጠን የመንግስት አደራ ይሄን ለመከላከል የመፍትሄ አካል ሆኖ የተገኘ ሰው ባለመኖሩ ችግሩ እየገነነ መጥቷል ማለት ነው።
የጎንደር ከተማ ልማት ሊረጋገጥ ስለማይችል ስለ ልማት ማውራት ካለብን የግድ ስለ ሰላሙ የመጀመሪያ ትኩረት መስጠት ስለሚገባ ነው። ጎንደር ውስጥ ቱሪስቱ እንዲያድግ የምንፈልግ ከሆነ የጎንደር ከተማ የኢኮኖሚ እንቅስቃሴ ካለበት አገግሞ የተሻለ ደረጃ ሊደርስ ከሆነ ከተማው ሰላም መሆን አለበት። ቅድም አቶ አስቻለው ሲያነሳው የነበረ ነገር አለ። የቱሪስቱን በጎንደር ከተማ ቆይታ የሀገር ውስጡን 2 ቀን፣ የውጭውን 2 ቀን፣ የሀገር ውስጡን 3 ቀን ሲባል የነበረው አንዱ ለዛ ዲዛይን መሰረቱ የከተማው ሰላም ነው። ጥይት እየተተኮሰበት የሚያድር ከተማ ሆኖ ከቀጠለ ለአንድ ቀን አይደለም ለ30 ደቂቃ የሚመጣ ቱሪስት አይኖርም። ስለዚህ ምክር ቤቱ ይሄን ነው አብሮ እንዲገነዘብልን የምንፈልገው። ዛሬ ላይ ከተማችን ያለበት ሁኔታ በፊት ከነበረበት አንጻራዊ መሻሻል አለ። ይሁን እንጂ አሁንም ሰዎች በሰላም ገብተው የሚወጡበት ሙሉ ዋስትና አላቸው ብሎ መውሰድ ግን አይቻልም። የከተማ መሀል አካባቢዎች ሳይቀሩ ጥይት ሲተኮስባቸው ነው የሚያድሩት። ሃንግ ሲሰራባቸው ነው የሚያድሩት። ሴት እህቶቻችን ወጥተው በሰላም የሚመለሱበት አይደለም። ሞባይላቸው፣ ጌጦቻቸው የሚነጠቁበት ሁኔታ እንዳለ ሁላችሁ የምትገነዘቡ ይመስለኛል። ስለዚህ ጎንደርን ለዜጎቿ ምቹ የሆነች ከተማ ማድረግ ካለብን፣ የልማት ማዕከል ማድረግ ካለብን፣ የሰላም ማዕከል ማድረጋችን ቅድመ ሁኔታ ይሆናል ማለት ነው እና ይሄ ግንዛቤ ውስጥ እንዲወሰድ እፈልጋለሁ። ሌላው ከህገወጥነት ጋር አጠቃላይ ተያይዘው የሚነሱ ነገሮች አሉ። የወልና የመንግስት መሬቶች በህገ ወጦች መወረሩ አንዱ ህገወጥነት ነው። የሰው ዝውውር ህገወጥነት አለ፣ ስራ ይሰራል። ህገወጥ የመሳሪያ ዝውውር ሁሉ አለ። ይሄ ከተማችን በየቀኑ practice የምታደርጋቸው ችግሮች ናቸው። ይሄ ምክር ቤት የከተማችን ትልቁ የስልጣን አካል ስለሆነ ይሄን በአንድ ድምፅ አውግዞ የሆነ አቅጣጫ ማስቀመጥ አለበት የሚል እምነት አለኝ። ህገወጥነትን መቼም ቢሆን ህጋዊ ማድረግ አይቻልም። ስለዚህ ህብረተሰቡ ያለው mentality፣ ህብረተሰቡ ስል አጠቃላይ የጎንደር ነዋሪ ማለት አይደለም። በዚህ የህገወጥነት ችግር ውስጥ በቀጥታም ይሁን በተዘዋዋሪ እየተሳተፉ ያሉ ሰዎች ህገወጦች ናቸው። እነኚህን ህገወጦች የመቆጣጠር ስራ መሰራት አለበት። ይሄ ሊያስማማን የሚገባ ነገር መሆን አለበት። ህገወጦችን መቆጣጠር አንደኛ የህግ የበላይነት እንዲከበር ማድረግ ነው። የህግ የበላይነት በሚከበርበት ከተማ ውስጥ ቅድም ስንላቸው የነበሩ ነገሮች አይቀሬ ይሆናሉ። ልማቱ አይቀሬ ይሆናል። ሰላሙ አይቀሬ ይሆናል። ወጥቶ መግባቱ የተረጋገጠ ይሆናል። ስለዚህ በህገ ወጥነት ላይ ይሄ ምክር ቤት ከረር ያለ ውሳኔ ማሳለፍ ይኖርበታል የሚለው ነገር ቢወሰድ ጥሩ ነው። ሌላው የምክር ቤቱ ሚና ምንድን ነው የሚሆነው? አንደኛ በሰላም ማስፈኑ፣ ሁለተኛ ህገ ወጦችን በመቆጣጠሩ፣ ሶስተኛ በልማቱ ላይ ምንድን ነው የሚሆነው የሚለው ትኩረት ሊሰጠው የሚገባ ሌላ ነገር ይመስለኛል። እኔ በእውነት ቆርጦ ለተነሳ ሰው ጎንደር ላይ የሚቸግር ነገር አለ ብዬ አላስብም። አንደኛ የነዋሪው ንቃተ ህሊና ከየትኛውም አካባቢ የተሻለ ነው። አሁን እሱን የመጠቀምና ያለመጠቀም ነው ችግሩ። ህብረተሰቡ ያውቃል። ጎንደር ለረጅም ዓመታት የመንግስት ማዕከል ሆና የቆየች በመሆኗ ምክንያት ሳይታሰብ እየተገነባ የመጣ ልዕልና አለ። ይሄን ልዕልና መጠቀም መቻል አለመቻል ነው ትልቁ ነገር። በጎውን ነገር ያውቃል፣ በጎ ያልሆነውንም ነገር ያውቃል ህብረተሰቡ። ስለዚህ ይሄ በጎ ነው፣ ይሄ በጎ አይደለም ተብሎ ማስተማር የሚጠይቅ አይደለም። የልዕልና ደረጃው ከዚህ ከፍ ያለ ነው። ችግሩ የሆነው ምንድን ነው? አሁን በተለይ ከህገ ወጥነት ጋር ተያይዞ አስፈጻሚው አካል ላይ የሆነ gap አለ፣ ተጠቃሚው ላይ የሆነ gap አለ፣ በመሀል ደግሞ ደላሎች አሉ። አሁን ይሄን ስልታዊ ሆኖ ችግሮቹን ደረጃ በደረጃ የመቅረፍ እንቅስቃሴ ውስጥ መግባትና ያለመግባት ጉዳይ ነው ብዬ ነው የማስበው እኔ። ስለዚህ አንዳንዶቻችሁ የህገ ወጥ ቤት ጉዳይ፣ የህገ ወጥ መሬት ወረራን ጉዳይ ከመከላከል perspective 100% እንዴት ይቻላል ብላችሁ የተጠራጠራችሁ ሰዎች አላችሁ። በእኛ እቅድ ደግሞ ይህን ማሳካት ይቻላል። ማሳካት የሚቻለው ግን እነኚህ እነኚህ ቅድመ ሁኔታዎች ሲሟሉ ነው የሚል ሀሳብ ተይዞ ነው እቅዱ የታቀደው። የመጀመሪያው ነገር እያንዳንዱ ሰው ህገወጥነትን ማውገዝ ከቻለ ልናቆመው እንችላለን። ችግሩ ግን ቅድም ርዚቅ ሲናገር የነበረው ነው። የጸጥታ አካሉ፣ ደንብ አስከባሪው፣ ስርዓት ሊቆጣጠር ኃላፊነት የተሰጠው ሰው ኃላፊነቱን ወደ ጎን ገሸሽ አድርጎ ራሱ የህገወጥነቱ አካል ከሆነ የኛ እቅድ እቅድ ሆኖ ወረቀት ላይ የሚቀር ነገር ይሆናል ማለት ነው። እነኚህ አካላት ግን ህገወጥ ድርጊት ነው ብለው ለህጋዊነት ቅድሚያ ሰጥተው ለመረባረብ በቁርጠኝነት የሚነሱ ከሆነ የሌላው ድጋፍ እንዳለ ሆኖ ችግሩን ከመሰረቱ መቅረፍ ይቻላል። እኔ የምክር ቤት አባላት እንዲረዱት የምፈልገው ነገር አለ። ከተማችን የራሱ የሆነ የመዋቅር እቅድ አለው። በፕላን ነው የሚመራው ከተማው። በፕላን ከተማው የሚመራ ከሆነ ቦታዎች እየተመረጡ በተመረጡ ቦታዎች ምን አይነት ክትመት ነው ሊኖር የሚገባው የሚለው ነገር ተወስኖ ነው የሚመጣው። ረጃጅም ፎቆች ሊኖሩበት የሚችል አካባቢ አለ። ከዛ መለስ ያሉ ፎቆች ሊኖሩበት የሚችል አለ እያለ በደረጃው የከተማ ጠርዝ ወደምንላቸው አካባቢ የብሎኬት ቤቶች፣ የጭቃ ቤቶች እንደ አስፈላጊነቱ የሚገነቡበትን ያካተተ ነው ይሄ የመዋቅር ፕላን። አሁን ላይ ጎንደር እየተሰራ ያለው ነገር ግን ይሄን የመዋቅር ፕላን ከመሰረቱ የናደ ነው። ምናልባት በአይራ በኩል ወደ አዘዞ ሄዳችሁ ከሆነ ዋና መንገዱ ላይ ሁለትና ሶስት ዚንጎ ቆርቆሮ ያላቸው የጭቃ ቤቶች፣ የወፍ ቤት የሚመስሉ ቤቶች ናቸው እየተገነቡ ያሉ። ያ መንገድ highway ነው። ተክለ ሃይማኖት አካባቢ ያለውንም አካባቢ የምታዩት ነው። ከአስፓልት ዳር የጭቃ ቤት ገንብቶ የሚጸድቅለት ይመስለዋል ሰው። ይሄ በፍጹም ሊሆን የማይችል ነገር፣ ከከተማው ስታንዳርድ ጋር አብሮ ሊሄድ የማይችል ነገር ነው። ቅድም ሲነሳ እንደነበረው በአንድ ወቅት የተሰራ መሰረታዊ ስህተት አለ። ሰዎች በህገወጥ ቦታ ያዙ። እነኚህን ህገወጦች ተዉ ለማለት የነበረው የሰላም ሁኔታ አይፈቅድም ስለነበረ ችግሮችን ለማስታመም ሲባል 100 ካሬ ሜትር ቦታ ተሰጣቸው። በቃ ይሄ turning point ሆነ ማለት ነው ለህገ ወጥነቱ። በዚህ ምክንያት ዛሬ ጎንደር ላይ በህጋዊ የያዙትን ቤታቸውን እየሸጡ ስድስት ሰባት ህገወጥ የሆኑ መሬቶችን ይገዛሉ። ቅድም ሲባል እንደነበረው እስከ 25 ሄክታር ድረስ ነው፣ ማነች ካሬ ሜትር ድረስ ነው የሚገዙት። ተነሳ ብባል 25ቷን ትቼ ስነሳ መንግስት 100 ይሰጠኛል ብሎ ነው አብዛኛው ሰው ታሳቢ እያደረገ ያለው። ይሄ በፍጹም ሊሆን የሚችል ነገር አይደለም። ስለዚህ ይሄን አመለካከት መቅረፍ የምንችል ከሆነ 100% ህገወጥ ስራውን የመከላከል ደረጃ ላይ ልንደርስ እንችላለን ነው። ለዚህ የማነው ድርሻ? የሁላችን ድርሻ ነው የሚሆነው። የምክር ቤት አባላት ድርሻ የራሳቸው ሰፊ ድርሻ አላቸው። ሰላማዊና ህጋዊ የሆኑት የከተማ ነዋሪዎች የራሳቸው ድርሻ አላቸው። At least ድርጊቱን በማውገዝ፣ at least ከህገወጦች መሬት በመግዛት ባለመተባበር ይሄን ድርጊት ማስቆም፣ መቀነስ፣ ወደ ዜሮ ማውረድ ይቻላል። ሌላው የስግብግቦቹ ሩጫ ነው። ጎንደር ላይ መሬት አሁን በየትኛው ማዕድን እንደምገልጸው አላውቅም፣ ከአልማዝ በላይ ሆኗል መሬት። ይሄን የሚያደርጉት ሰዎች ደላሎቹ ናቸው። በሚገርማችሁ ሁኔታ በመንግስት ይዞታ ስር ጭምር ያሉ መሬቶችን ገበሬዎች የእኔ መሬት ነው ብለው claim እንዲያደርጉ የሚገፏቸው ደላሎቹ ናቸው። ማመልከቻ ይዘው ወደ እኔ ቢሮ ሲመጡ ብቻቸውን አይደለም የሚመጡት፣ ከጀርባቸው ወፈር ወፈር ያሉ ደላሎች አብረዋቸዋል። ከተማ ውስጥ እየሆነ ያለው ነገር ይሄ ነው። ይሄን መዋጋት ከተቻለ ይሄን ችግር ማቆም የምንችልበት ደረጃ ላይ መድረስ እንችላለን የሚል ሀሳብ አለኝ። ሌላው በካሳ ክፍያ የሚነሱ ተነሺ ገበሬዎች 100% እንዴት ነው ወደ ስራ እናስገባቸዋለን ያላችሁት የሚል ነገር ተነስቷል። እዛ ላይ ባለፈው ዓመት የጎንደር ተወላጆችና ለጎንደር ልማት በጎ የሚያስቡ ሰዎች ጓሃ ሆቴል ላይ ተገናኝተው አንድ እቅድ አቅደዋል። በ agro processing industry እዚህ አካባቢ ከፍተኛ ስራ መስራት ያቅዳሉ። በውስጡ የእንስሳት ማድለብ ስራ ሁሉ አለበት። የስጋ መላክ ሁሉ ስራዎችን ያካተተ ነው። ይሄን በአክሲዮን ደረጃ ለማቋቋም ዝግጅታቸውን ጨርሰዋል። አሁን ከጥምቀት በፊት ለሁለተኛ ቀጠሮ የያዙት ጥምቀትን ስለሆነ በዛ ጊዜ ሲመጡ የአክሲዮን ሽያጮችን ይፋ ያደርጋሉ። በዚህ ጊዜ ይሄ አክሲዮን ገበሬዎቹን አንደኛ ለመሬታቸው የተሰጣቸውን ካሳ አክሲዮን እንዲገዙበት እድል ያመቻቻል። ሁለተኛ አክሲዮኑ የግብርና ስራ ላይ depend የሚያደርግ ስለሆነ ለገበሬዎቹ ጭምር የስራ እድል ይፈጥርላቸዋል። ይሄም በማድረግ በዚህ ዓመት ሊነሱ የሚችሉ ሰዎችን 100% ወደ ስራ የማስገባት እድል አለን በሚል ታሳቢ ስለሆነ ከእስካሁኑ የተለየው ነገር የአክሲዮኑ መመስረት ስለሆነ በዚህ መልኩ እንድትረዱት ፈልጌ ነው። ሌላ የመንግስት ቤቶች በግለሰቦች ተይዘዋል፣ ህብረተሰቡ በመንግስት ቤቶች ተጠቃሚ እየሆነ አይደለም የሚል ሀሳብ ተነስቷል። ይሄ ትክክል ነው። አሁን ላይ የአዲስ አበባ ከተማ practice አለ። እሱም practice እኛ ወደ ከተማችን ማምጣት ፈልገናል። የተወሰኑ ስራዎችን መስራት ጀምረናል። ቀበሌ ውስጥ ያሉ የመንግስት ቤቶች እንዲለዩ፣ ማን ነው የያዛቸው፣ ውል የተሰጠው ለማን ነው፣ ውል የተሰጠው ሰውና የያዛቸው ሰው አንድ አይነት ሰው ነው፣ የተለየ ሰው ነው የሚል፣ ውል የተሰጠው ሰው ሌላ መሬት ተሰጥቶት የቤት ግንባታ አካሂዷል አላካሄድም፣ እነኚህን ነገሮች ካጣራም በኋላ እነዚህ ቤቶች ከማይገባው ሰው እየተነጠቁ ለሚገባው የከተማ ነዋሪ በተለይ ዝቅተኛ ገቢ ላለው የማድረስ ስራ እንሰራለን ብለናል። በተመሳሳይ በከተማ ልማት ያሉ ቤቶች አሉ። በኪቢአድም ያሉ ቤቶችን እንዲሁ የማጣራት ስራ እየሰራ ለተጠቃሚ የምናደርስበት ሁኔታ ይመቻቻል ብለን አቅደን እሱን እየሰራ ነው። እንደሚባለው ግን ችግሩ በጣም እንትን ነው፣ የጎላ ነው። አንዳንዴ እኔ የሚገርመኝ ነገር አለ። እነኚህ ዛሬ ቀበሌ የምንላቸው በ67 በአዋጅ ቁጥር 4767 የተወረሱ ቤቶች ቤታቸው ሲወረስ ጭቃ አብክተው ገንዘባቸውን invest አድርገው የተወረሰባቸው ሰዎች ብዙዎቹ በብስጭት ነው የሞቱት። ከዛ ጊዜ ጀምሮ በርካሽ የቤት ኪራይ ክፍያ የኖሩባቸው ሰዎች ሀብት አፍርተው የተሻለ ነገር ፈጥረው እነኚህን ቤቶች ልቀቁ ሲሏቸው አይ እነኚህን ቤቶች መልቀቅ እስከ መቃብር ድረስ ነው ብለው የሚዝቱ የሚፎክሩ ሰዎች አሉ። ይሄ ለጎንደር ሕዝብ የሚመጥን አይደለም። Immoral የሆነ ስራ ነው። ይሄን በጋራ ምክር ቤቱም ጭምር ገብቶበት እያንዳንዳችን የየራሳችንን አስተዋጽኦ አድርገን ትክክለኛ የሆኑ ችግር ያለባቸው የቤት ተጎጂዎችን access እንድናደርግ ምቹ ሁኔታዎችን ብንፈጥር በዚህ ረገድ ያለውን ችግር ልንፈታው እንችላለን ማለት ነው። ከጎንደር ከተማ ሕዝብ የተለየ የተሰወረ ነገር ስለሌለ በጣም በሚገርማችሁ ሁኔታ አሁን አስፈጻሚውም ላይ እምነት የማይጣልባቸው አንዳንድ ሰዎች ስላሉ የመንግስት የተባሉ ቤቶችን ካርታ ሲሰሩ ቤቷ ያረፈችባትን ብቻ ካርታ ሰርተው ትርፉን ቤት አጠገቡ ላሉ መክፈል ለሚችሉ ጉቦ ለሚሰጡ ሰዎች በካርታ እያካለሉ አሻግረዋቸዋል። አሁን ይሄ የዚህ ከተማ መንግስት ማለት ይሄ ምክር ቤት ስለሆነ ይሄንም ግምት ውስጥ አስገብቶ መስራት ያለበት ይመስለኛል። ሌላው የከተማውን የቤት ችግር ቅድም ሲነሳ እንደነበረው ለመሬት ወረራ ምክንያት የሆነው የቤት ችግር በበቂ አለመኖሩ ነው የሚል ነገር ስላለ በከፊል እውነትነት ያለው ምክንያትም ስለሆነ በከተማ ውስጥ ያለውን የቤት ችግር ለመፍታት ይሄ ምክር ቤት አንድ ውሳኔ ማሳለፍ ያለበት ይመስለኛል። ለምሳሌ የከተማ አስተዳደሩ በረጅም ጊዜ የሚከፈል ብድሮችን እንዲበደር ምክር ቤቱ ከፈቀደ ዛሬ ቤቶችን በተለያየ የገቢ መጠን ልክ የሚገነቡ ተቋማት አሉ፣ የቻይና ተቋማትን ጨምሮ እነሱን ይዞ መምጣት ይቻላል። በአመት በ2 ዓመት የተወሰኑ የተወሰኑ ቤቶችን በመገንባት ለተጠቃሚዎቹ በገቢ መጠናቸው በኪራይም በማስተላለፍም ጭምር ከሰራን ከተማ ውስጥ ያለውን የቤት ችግር ልንቀርፈው እንችላለን። ሁለተኛ የጎንደር ከተማ ነዋሪዎች የመሬት ፍላጎት ከጊዜ ወደ ጊዜ እየጨመረ ነው የመጣው። ጎንደር ወደፊት የባቡር መስመሩ በዚህ የሚዘረጋ ከሆነ በትክክል የጎንደር ከተማ እድገት ማቆም የማንችልበት ደረጃ ላይ እንደርሳለን። ጎንደር የምታድግ ከሆነ ደግሞ እድገቷ depend የሚያደርገው መሬት ላይ ነው።
ስለዚህ ይሄን ውስን የሆነ የመሬት ሀብት በደንብና በተገቢ ሁኔታ በቁጠባ መጠቀም ካልቻልን ከተማው ውሎ አድሮ ችግር ውስጥ መውደቁ አይቀርም። ስለዚህ ይሄን ለማድረግ የረጅም ጊዜ ብድሮች እየተፈለጉ የቤት ማስፋፊያ ስራዎች እንዲሰሩ የምክር ቤት መፍቀድ አለበት። በዚህ ረገድ ስራዎችን መስራት ያለበት ይመስለኛል። ሌላው ላነሳው የምፈልገው ነገር በተለይ ይሄ ወደ ፈንጠር ያነሳችሁት ወንድሞቼ መንገድ ተሰርቷል፣ ግን ድልድይ ያልተሰራ የሚል ነገር አንስታችኋል። ቅድም እርዚቅ ያነሳው ነገር እንዳለ ሆኖ ትናንትና ከአልማ የመጡ ሰዎች ነበሩ። ከነሱ ጋር ስንነጋገር በከተማ ውስጥ ሊሰሩልን ያቀዷቸው ተግባራትን እያስተዋወቁን ነበር። እኛ እንዲያውም አይ የከፋ ችግር ያለብን አንድ ድልድይ በዛ አካባቢ እንዲሰራልን ነው ብለን አቅጣጫ ሰጠናቸዋል። እነሱም ሀሳቡን ይዘውት ሄደዋል። በእነሱ ወሳኝ አካላት የሚወሰን ከሆነ ያ ቦታ በዚህ ዓመት ድልድይ ይኖረዋል ማለት ነው። ሌላው ከጸዳ እንድሪስ ወንድሜ ያነሳው ነገር አለ። ባለፈው የጸዳ ነዋሪዎች መጥተው እኔ ጋር ሰፊ ጊዜ ወስደን ተመካክረናል። አንደኛው ጥያቄ የከተማው የክፍለ ከተማነት ጥያቄ ነበረ። እሱን ከክልል ኃላፊዎች ጋር ጉዳዩን አንስተን ተነጋግረናል። የሰጡን አቅጣጫ አንደኛው የህዝብ ቁጥሩ ከ50 ሺህ በላይ የሚሆን ከሆነ ራሱን አስችሎ የክፍለ ከተማ ጥያቄ መጠየቅ ይቻላል የሚል አቅጣጫ ተሰጥቶናል። ጸዳ ላይ ግን ከ50 ሺህ በላይ ሊሆን የሚችል ህብረተሰብ ያለ አይመስለኝም። የሚኖር ከሆነ ይሄ እንደ አንድ option ተቀምጦልናል። ከዛ ውጪ የማዘጋጃ መሪ ማዘጋጃ ደረጃ እሱን ወስደን ከተማውን በተወሰኑ ቀበሌዎች ከፋፍለን ማዘጋጃው function የሚያደርግበትን እድል መጠቀም እንደምንችል አሳይተውናል። ጥያቄውን እኛ እያቀረብን ነው። ውሳኔ የሚሰጠው ግን በክልል ስለሆነ የክልል ርዕሰ መስተዳድሩን ውሳኔ የሚጠብቅ ነው የሚሆነው። ሌላ የበጀት ጉዳይ ጋር የተነሳ ጥያቄ አለ።
ያው ገጠር የሚሄዱ ሰዎች ስላሉ ዶክተር ተዘጋጅቶ የቀሩትን ጥያቄዎች ነገ ጠዋት ጠቅለል ያደርጋል።
ግን ራሱን የቻለ በከተማችን ላይ ትርምስ እየፈጠረ ያለበት መንገድ ስላለ እሱንም ማስተካከል እንደ አንድ ተግባር ወስዶ መስራት ተገቢ ስለሚሆን ነው በዛ መልኩ የተቀመጠው። ታሪፍ ላይና ስምሪት ላይም የተነሳውን አካተን የምንሰራበት ይሆናል። ሌላው አንድ ተነስቶ የነበረው የንግድ ደረሰኝ ተጠቃሚን 90% እናደርሳለን የተባለው ለምንድን ነው ሁሉም ሊሆኑ የማይችሉት የሚል ጥያቄ ቀርቦ ነበረ። በንግድ ስምሪት ውስጥ ፈቃድ የሚያወጡ ሰዎች ሁልጊዜ የሚያወጡ ሰዎች ናቸው። የተገደበ አይደለም። ለምሳሌ ሰኔ ላይ ሊያወጡ የሚችሉ ሰዎች ይኖራሉ። ሚያዝያ ላይ ሊያወጡ የሚችሉ ሰዎች፣ ግንቦት ላይ ሊያወጡ የሚችሉ ሰዎች ይኖራሉ እና አዲስ የንግድ ፍቃድ የሚያወጡ ሰዎችን ታሳቢ በማድረግ ነው ወደ 90% ይሆናል የተባለው። እነሱ ንግድ ፍቃድ እንዳወጡ ወዲያውኑ ወደ ደረሰኝ መጠቀም ውስጥ ስለማይገቡ ጭምር ነው እና ያን ታሳቢ ያደረገ ስለሆነ ነው። ሌላው ህገወጥ ግንባታን በተለይ በማስቆም ኃላፊነቱ የማን ነው የሚለው ነገር እኔ ኃላፊነቱ በጥቅል የሁሉም ነው። ጎንደር ከተማ ውስጥ የሚኖረው ሰው በሙሉ ኃላፊነት አለበት። በተለይ ደግሞ ግን የምክር ቤቱ ኃላፊነት ይመስለኛል። እኔ የምክር ቤቱ ኃላፊነት የሚሆነው ለምንድን ነው? በእኛ ከተማ ደረጃ ትልቁ የስልጣን አካል ይሄ ምክር ቤት ስለሆነ ይሄ ምክር ቤት የሚወስናቸው ውሳኔዎች ሁሉ ተፈጻሚነት ስለሚኖራቸው ይህን በኃላፊነት ወስዶ ምክር ቤቱ ውሳኔ ማሳለፍ አለበት ብዬ አስባለሁ።
ወደ አዳራሽ ከመግባታችን በፊት ከጓደኞች ጋር ውጭ እያወራን ነበረ። ይሄን ተግባር ለማስቆም መጀመሪያ የምክር ቤት አባላት ራሳቸው በዚህ ችግር ውስጥ አሉበት የሉበትም? አስፈጻሚው በዚህ ችግር ውስጥ አለበት የለበትም? ጸጥታ አስከባሪው በዚህ ችግር ውስጥ አለበት የለበትም? ትናንት ስንል እንደነበረው ከዛ በኋላ ነዋሪው በዚህ ችግር ውስጥ አለበት የለበትም? ይሄን መለየት ከቻል የምክር ቤት አባላት ከችግሩ የጸዱ ከሆኑ ወጥ የሆነ ውሳኔ ለማሳለፍ ችግር አይገጥመንም ማለት ነው። ደንብ አስከባሪዎች፣ ጸጥታ አስከባሪዎች በዚህ ችግር ውስጥ ከሌሉ እንቅፋት አይፈጠርም ማለት ነው። ምክር ቤቱ የወሰነውን ወደ መሬት ለማውረድ ምቹ ሁኔታ ይኖራል ማለት ነው። ስለዚህ በየደረጃው ያሉት ነዋሪዎች ኃላፊነት አለባቸው። በተለይ ግን ምክር ቤቱ ትልቅ ኃላፊነት አለበት። ከዛ በኋላ አስፈጻሚውም የምክር ቤቱን ውሳኔ ማስፈጸም ኃላፊነት ስላለበት አስፈጻሚውም ራሱን ከዚህ ችግር ገምግሞ ነፃ አድርጎ ችግሩን ወደ መቅረፍ መንቀሳቀስ አለበት የሚለው ቢወሰድ ጥሩ ነው ብዬ አስባለሁ። ሌላው የስራ አጥነት በተለይ የስራ እድል ፈጠራ ትናንትና ለመመለስ ተሞክሯል። ወደ 17,000 ተብሎ የታቀደው በቴክኒክና ሙያ እና የጥቃቅን ኢንተርፕራይዞች የታቀደ እቅድ ነው። ሌሎቹ ሴክተር መስሪያ ቤቶች ከዚህ ጥቅል እቅድ የሚወስዱ ናቸው የሚሆነው እና ትናንት የተመለሰ ስለሆነ በዚህ መልኩ አስታውሼ ባልፍ ጥሩ ነው። ሌላው እህቴ ወይዘሮ ተስፋነሽ ያነሳችው ሀሳብ ነበረ። መልካም አጋጣሚዎቹና ስጋቶቹ በእቅዱ ውስጥ መካተት ነበረባቸው የተባለው በ document ውስጥ አሉ። ግን ይሄ በ PowerPoint ስናቀርብ ይሄን ነገር በአጭር ጊዜ ለማቅረብ የታሰበ ስለነበረ ሁሉንም ስላላካተትነው ነው። ምልከታውን ግን አደንቃለሁ። ጥሩ እንትን ነበረ። ሌላው የመኪና መንገድ ላይ አስቁሞ ለመፈተሽ ወይም የቴክኒክ ምርመራ ለማድረግ ባለሙያ አለ ወይ የሚለው ባለሙያዎችን ነው ለዚህ እንትን የምንጠቀመውና እንደተባለው ግን ሰው ቅንነት ያስፈልገዋል፣ ተባባሪነት ያስፈልገዋል። በተቻለ መጠን ግን ወደ ተግባር ከመገባቱ በፊት የ awareness የግንዛቤ ፈጠራ ስራ መሰራቱ እሱ ጥሩ ነው። ግንዛቤ የመፍጠር ነገሩ ለጎማ የተሰጣቸው ቦታ እንደሚነሳ ነው ስምምነት ያለውና የዛን አካባቢ ውበት መጠበቅ ስለሚያስፈልግ ቦታዎቹ ትልልቅ ቦታዎች ስለሆኑ ሊመጡ የሚችሉት እንግዶችም የከተማችንን ገጽታ የበለጠ ሊያጎሉ የሚችሉ በየሚደርሱባቸው አጋጣሚዎች የበለጠ ሊሰሩ ይችላሉ ተብሎ የሚታሰብ ስለሆነ አካባቢውንም በዛ ደረጃ የመጠበቅ እንቅስቃሴ እናደርጋለን። ስለዚህ የቆራሌ የተባለው ቦታ እሱ ተነስቶ ወደ ሌሎች ቦታዎች የሚዘዋወር መሆኑን ነው ስምምነት ላይ የተደረሰው። ሌላ ከጸዳ ወንድሜ እንድሪስ ያነሳው ሀሳብ ነበረ። ሂሳብ አልተመረመረም እና የባንክ account ላይ ያለ ብር አለ የሚል ጥያቄ ትናንት አንስቶ ነበር። ከጸዳ ነዋሪዎች ጋር ባደረግኩት ውይይት ይሄ ነገር ተነግሮኝ ስለነበረ የከተማ አስተዳደራችን ፋይናንስ ኦዲት አድርጎ የከተማው ገንዘቡን የሚጠቀምበትን ሁኔታ እንዲያመቻቹ already አቅጣጫ ሰጥቻለሁ። ተግባራዊነቱን እየጠበቅን ነው። ሌላው የገጠር ቀበሌዎች የጽህፈት መሳሪያ ችግር እየገጠመን ነው። በጀት ተመደበ ይባላል፣ በጀታችንን ግን እየተጠቀምን አይደለም ተብሎ የተነሳው ጥያቄ ተገቢ ነው። ይሄ ክፍተት የተፈጠረው እኔ አሁን ባለኝ መረጃ የገጠር ቀበሌዎቹ ተጠሪነታቸው ለከተማ አስተዳደሩ ነው። ስለዚህ በከተማ አስተዳደሩ ጋር ካለ ግንኙነት ምክንያት የመጣ ይመስለኛል። ይሄን እኔ በኃላፊነት ወስጄ ከዚህ ዓመት ጀምሮ ሁሉም የገጠር ቀበሌዎች የተመደበላቸውን በጀት እንዲጠቀሙ ስራ እሰራለሁ ማለት ነው። ሌላው ከደረቅ ቆሻሻ አወጋገድ ጋራ ከጸዳ የተነሳለ እሱ አፈጻጸም ስለሆነ ከእናንተ ጋር ወደፊት ተነጋግረን የተመቸውን አማራጭ ለመውሰድ እንሞክራለን የሚለውን እንዲያዝልኝ እፈልጋለሁ። አርሶ አደሩ ወደ ከተማ እየፈለሰ ነው እና እዛው እንዲቀር የሚደረጉባቸው ስራዎች ቢሰሩ ተብሎ የተነሳ አለ። አቶ አለሙ ቢያድግልኝ ያነሱት። እሱም ላይ እንግዲህ ጎንደር በጣም ትልቅ ከተማ ነው። በዙሪያው ያሉት የቀበሌ አስተዳደሮች ደግሞ የገጠር ቀበሌዎች ናቸው። በምንም ሁኔታ ምንም አይነት ስራ እዛ አካባቢ ቢሰራ ገበሬውን ማስቀረት አይቻልም ወደዚህ መምጣት እስከፈለገ ድረስ። ምክንያቱም የጎንደር ለኑሮ ምቹነትና ገጠር ላይ ያለው ለኑሮ ምቹነት በምንም ሁኔታ ተወዳዳሪዎች አይደሉም። በተወሰነ መልኩ መቀነስ የሚቻልባቸው እድሎች ይኖራሉ። እዛ ላይ እንትኑን በጠበቀ የከተማውን በጀት በጠበቀ መልኩ የምንሰራቸው ስራዎች ግን እንደተጠበቁ ነው ማለት ነው። ከዛ ውጪ እኔ አንድ ሀሳብ ልሰጥበት የምፈልግ ጉዳይ በተለይ ከማንነት ጋር ተያይዞ ያለ ግጭት የከተማችን አንዱ ስጋትም ስለሆነ ምክር ቤቱም ራሱ በዚህ በኩል ትልቅ ሚና ስለሚጠበቅበት ፈልጎ የተወለደም ሰው ስለሌለ ማንም ከዚህኛው ከዛኛው ሊወለድ ብሎ የሚወለድ ስለሌለ በዘፍጥረትም ሁለቱም ሃይማኖቶች በተለይ ትልልቆቹ ሃይማኖቶች እንደሚጋሩት የሰው ልጅ መነሻው አዳምና ሔዋን ነው። በእስልምናም አዳምና ሐዋ ነው አይደለ? እንግዲህ ሁላችን ሰዎች ነን። የአዳምና የሔዋን ልጆች ነን። የአደምና የሐዋ ልጆች ነን። የአንድ ሰው ልጆች የሆኑ በጊዜ ሂደት የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ አለባበስ፣ የተለያየ አመጋገብ ሊያዳብሩ ይችላሉ። ይሄ የሰው ባህሪ ነው። ሰው የሚባለው ግን አንድ ዘር ነው። ሁሉም ሰው ላም ያውቃል። ላም ጥቁር ላም አለ፣ ዥጉርጉር ላም አለ፣ ነጭ ላም አለ፣ ቀይ ላም አለ። ሁሉም ግን ላሞች ናቸው። በጎች የተለያየ ቁመት፣ የተለያየ ቀለም፣ የተለያየ ውፍረት፣ ቅጥነት አላቸው። ሁሉም ግን በጎች ናቸው። እኛም እንደዛ ነን። መልካችን ሊለያይ ይችላል። የምንናገረው ቋንቋ ሊለያይ ይችላል። አምልኮታችን ሊለያይ ይችላል። ግን ሁላችንም ሰዎች ነን። ሰው የሚባል የተለያየ ዘር የለም። አንድ ዘር ነው ያለው። የሰው ዘር አንድ ነው። ስለዚህ ሰው እኔ የዚህኛው ዘር ነኝ፣ እኔ የዛኛው ዘር ነኝ የሚለው በሳይንስም በሃይማኖትም በፍልስፍናም የተደገፈ አይደለም። መሰረት የሌለው ነው። ዝም ብለን የምናቀነቅነው ነገር እና ሁሉም ሰው ሰው ነው። ሁሉም ሰው እግዚአብሔር ወይም አላህ በአምሳሉ የፈጠረው ሰው ነው። የቋንቋ መለያየቱ፣ የአለባበሱ፣ የአመጋገቡ ሰው በሚኖርበት አካባቢ ልክ የሚወሰን ነገር ስለሆነ ነው እንጂ ሁላችንም ሰዎች ነን። ስለዚህ ይሄን መሰረት አድርጎ የሚደረገው ትንቅንቅ፣ ግጭት እንጠፋፋ ካልሆነ በስተቀር የሚጠቅመን ነገር የለም። በከተማችንም አማራና ቅማንት እየተባለ የሚደረገው ውዝግብ የከተማችንን ሰላም በማደፍረስ ከተማችን እንዳታድግ፣ ልማት እንዳይስፋፋ፣ ኢንቨስትመንት ወደ ከተማችን እንዳይመጣ ከማድረግ ያለፈ ምንም ትርጉም የለውም። ትናንት ለማንሳት ሞክሬያለሁ።
ከተማችን ሰላማዊ ካልሆነች ቱሪስት አይመጣም ብለናል። በትንሹ ነው ያየነው። ኢንቨስትመንት አይመጣም። ወደኛ ሊመጡ የሚችሉ ገጸ በረከቶች በሙሉ የመምጫ መንገዳቸው ይዘጋል። ይሄን ባለፉት 2-3 ዓመታት ያየነው ነገር ነው። በአካል በወሬ ወሬ የምንሰማው ነገር አይደለም። በአካል ያየነው። እነኚህ ነገሮች በተገደቡ ቁጥር ደግሞ የከተማችን እንቅስቃሴ ይገደባል። እየደቀቀ ነው የሚሄደው። ምጣኔ ሀብቱ ይደቃል። ሰው ትካዜ ውስጥ ይገባል። መነቃቃት አይኖርም። ንግዱን የምታውቁት ነው። ሆቴሎቹ ያዘጋጁትን መሸጥ አይችሉም። እንዲህ እያለ በሄደ ቁጥር የከተማችን ከተማነት የበለጠ እየደቀቀ እየደቀቀ ነዋሪዎቹ በስነ ልቦና እየተጎዱ የኢኮኖሚ አቅማቸው እየመነመነ ነው የሚሄደው። ይሄ ማለት ደግሞ ውሎ አድሮ ምንበላው የምናጣበት፣ ልጆቻችንን ማስተማር የማንችልበት፣ ልጆቻችን ከሌላው አካባቢ ጋር ነገ ተምረው ተወዳዳሪ የማይሆኑባቸው ሁኔታዎች ይፈጠራሉ። ስለዚህ እንደ ቀልድ የምናያት ነገር እየዋለች እያደረች መጥፎ ነገር ታመጣለች። አንድ አባት ምን አሉ? ውሻና ውሻ ሲጣላ ያያሉ። እባካችሁ እነኚህን ውሾች ገላግሏቸው ጦስ እንዳያመጡ ይላሉ። አይ ውሻና ውሻ ተጣልቶ ደግሞ ምን ጦስ ያመጣል? አንደኛው ነክሶ ሌላኛውን ያባርረዋል፣ በቃ ይቆማል። ከዛ የአንደኛው ውሻ ባለቤት የሆነ ልጅ ይመጣና ሌላኛውን ውሻ ይመታዋል። ውሻ ነከሰብኝ ብሎ፣ ውሻ ነከሰብኝ ብሎ ሲመታው የዛኛው ውሻ ባለቤቶች ይመጡና እንዴት ውሻችን ትመታለህ ብለው ልጁን ይመቱታል። እባካችሁ እነዚህን ልጆች ገላግሉ ይባላል። ደግሞ አይ የልጅ ጠብ ተዋቸው አሁን እንትን ብለው ይተውታል ይባላል። ይሄም አልሆነም። የአንደኛው ልጅ እናት ትመጣና አንደኛውን ልጅ ምን አባህ ብላ ትመታዋለህ ብላ ትመታዋለች። የዛኛው እናት ደግሞ ትመጣና እንዴት ልጄን ትመጪዋለሽ ብላ ትመታለች። ሁለቱ ሴቶች ይገጥማሉ። እኒህ አባት እባካችሁ እነዚህን ሴቶች ገላግሏቸው ለሀገር ይተርፋሉ ጠባቸው ይላሉ። አይ የሴት ጠብ ደግሞ ምን ችግር አለው ተዋቸው ይለይላቸዋል ይባላል። ከዛ የአንደኛዋ ባል ይመጣና ምን አባሽ ሚስቴን ትመቻለሽ ይልና አንደኛዋን ይመታታል። የዛችኛዋ ባል ይመጣና ምን አባህ ሚስቴን ትመታለህ ያን ይመታል። ሁለቱ ሲጋጩ እባካችሁ በውሻዎቹ አስቁማችሁ ቢሆን ኑሮ ይሄ ጠብ እዚህ አይደርስም ነበረ፣ እነዚህን ሰዎች ገላግሏቸው ይላል። አይ ምንም አያመጡም፣ አንዳቸው ይለይላቸውና ያቆሙታል ይባላል። የአንደኛው ወንድም ይመጣና ወንድሜን ብሎ መማታት ይጀምራል። የዛኛው ወንድሞች ደግሞ መማታት ይጀምራሉ። ጠቡ ወደ ቤተሰብ ያድጋል። እባካችሁ አስማሙ ይላሉ እኒያ ሽማግሌ፣ የሚሰማቸው አጥተዋል። አይ ተዋቸው፣ እነዚህና እነዚህ አይደል የተጣሉት ያቆሙታል ይባላል። አልሆነም። ጠቡ ወደ መንደር ያድጋል። እንዲህ እያለ በጋብቻ የተሳሰሩት ሁሉ እየተቀላቀሉበት አገር የሚያተራምስ ጦርነት ተፈጠረ። ምክንያቱ ግን ምን ነበረ? የውሻዎች ጠብ ነበር። እና እንዲህ አይነት ነገር ስላለ ከተማችን ሰላም መሆን ካለበት ጥቃቅን የምንላቸውን የልዩነት ምክንያቶች ሁሉ ማጥፋት አለብን ማለት ነው። ይህን በሚመለከት ትናንት ኮሎኔል ዘለቀ ሲናገር እንደነበረው አማራና ቅማንትን አንድ አይነት የአንድ ሰው ልጆችን ለማስታረቅ ኮሚቴ አቋቁመን እንቅስቃሴ እያደረግን ነው። 12 ሰዎች ነበር መጀመሪያ ላይ ያገኘነው። ስድስቱ አማራ፣ ስድስቱ ቅማንት ነን የሚሉ ሰዎች። እነሱን ሰዎች ቅማንትነት መለያቸው እንደሆነ፣ ሰውነት ግን አንድ የሚያደርጋቸው ነገር እንደሆነ አስተምረን እነሱን የሚመስሉ ሰዎችን እንዲያሰባስቡ አድርገን አሁን ወደ 1200 አካባቢ ደርሰዋል። ከ12 እንቅስቃሴ እያደረጉ ነው። ማዕከላዊ ጎንደርም ምዕራብ ጎንደርም ከተማውም ላይ የማስታረቅ ስራዎችን እንዲሰሩ ሁኔታዎችን እያመቻቸን ነው። እግዚአብሔር ከረዳን እንግዲህ ይሄን ልዩነት በዚህ መልኩ ለመፍታት እንሞክራለን ማለት ነው። ስለዚህ ትናንት ሲነሳ የነበረው አራቱ ቀበሌዎች ከከተማ አስተዳደሩ ተለይተዋል አልተለዩም የተባለው አንዱ አሳዛኝ ገጽታ ይሄ ነው። ወጣ ስትሉ ደግሞ ገበያዎች ለሁለት ተከፍለዋል የሚባል ወሬ ሁሉ ትሰማላችሁ። እጅግ የሚያሳዝን፣ በጣም የሚያሳዝን። የቅማንት ገበያ የሚባል አለ፣ የአማራ ገበያ የሚባል አለ። ስለዚህ የሆነ ሰው መጥቶ ሸቀጥ መግዛት አይደለም ማለት ነው እንትኑ የሚሆነው። የአማራ ሸቀጥ፣ የአማራ ባቄላ፣ የቅማንት ባቄላ ሊመጣ ነው ማለት ነው ነገር እና ይሄ በጣም አሳዛኝ ውድቀት ነው። ሁሉም ሰው ማውገዝ ያለበት ይመስለኛል። በተለይ ምክር ቤቱም ራሱ ትልቅ ኃላፊነት ስላለበት የእያንዳንዳችን የቤት ስራ አድርገን መስራት ያለብን ይመስለኛል። የሃይማኖት አባቶችም ይሄ የሌለ ነገር እና ከተማችን እንዳያድግ የሚመኙ ሰዎች እየፈጠሩ እንደ ዶሮ የሚያናክሱን ነገር ስለሆነ በጥንቃቄ ችግሩን ለመቅረፍ ስራዎች መሰራት አለባቸው የሚለው ቢወሰድ ጥሩ ነው ብዬ አስባለሁ። ከዛ ውጭ በመጨረሻ ላነሳ የምፈልገው የዚህ ዓመት የገቢ እቅዳችን ወደ 333,199,984 ብር ነው ብያለሁ ትናንትና። ይሄን ገንዘብ ለመሰብሰብ ትልቅ ጥረት ያስፈልጋል። ጥረቱ በሁለት ምክንያቶች ነው። አንደኛ፣ ይሄን ያህል ገንዘብ መሰብሰብ ከቻል ይሄን ገንዘብ ለከተማ ልማት ነው የምናውለው፣ ወደ ሌላ የትም ፈሰስ አይደረግም። ስለዚህ ብዙ ስራዎችን ለመስራት እድል ይሰጠናል። ሁለተኛው ደግሞ ክልሉ ለልማት የሚበጅተው በጀት በሰበሰብነው ገንዘብ መጠን ልክ ስለሚሆን ከፍ ያለ በጀት ስንሰበስብ ክልሉም ከፍ ያለ ድጎማ ያደርግልናል። ስለዚህ ትናንት ሲነሳ እንደነበረው የዝቅተኛ ነዋሪዎችን የቤት ፍላጎት፣ ጎደሉ የምንላቸውን መሰረተ ልማቶች ለማሟላት እድል የሚፈጥር ስለሆነ እዛ ላይ በደንብ ተረባርበን መስራት ይኖርብናል። በተጨማሪ በከተማችን እየነገዱ እያተረፉ ያሉ ወንድም እህቶቻችን አሉ። ግብር ግን የሚከፍሉት ለፌዴራል ነው የሚከፍሉት። ወደ 480 የሚሆኑ ሰዎች ናቸው። እንደው በትንሹ ይሄን ያህል ቢከፍሉ ተብሎ በተሰላ ስሌት እነኚህ ሰዎች ለከተማው ግብር ቢከፍሉ እስከ 1.6 ቢሊየን የኢትዮጵያ ብር መክፈል ይችሉ ነበር። ይሄን ብር ከተማችን ብታገኘው ብዙ ስራ ልትሰራበት ትችል ነበር። በአመት አንድ ሶስት አራት ባለ 20 24 ፎቅ ቤቶች ብንገነባ የብዙ ሰዎችን የቤት ችግር መቅረፍ የምንችልበት የብር መጠን ነው ማለት ነው። ግን እነኚህ ሰዎች እዚህ አካባቢ ባለው አሰራር ባለመደሰታቸው ወይም ደግሞ አንዳንዶቹ ብዙ ገንዘብ እያገኙ ግን ፌዴራሉ ይሄን ያህል አግኝተሃል፣ ይሄን ያህል ብለሃል ብሎ ቁጥጥር ስለማያደርግባቸው ያመኑትን ብቻ እንዲከፍሉ ስለሚያስችላቸው ወደዛ እየሄዱ ከተማችንን ከተጠቃሚነት ወደኋላ እንድትል እያደረጉ ስለሆነ ይሄ ምክር ቤት በዚህ ረገድ የተወሰነ እርምጃ ሄዶ ሰዎቹም እንዲመጡ ከሚኒስቴር መስሪያ ቤቱ ኃላፊዎች ጋር እኔ መነጋገር ጀምሬያለሁ። እነሱን ለማምጣት በቅርብ ስብሰባ ጠርቼ አናግራቸዋለሁ። ያለውን ችግር ለማሳየት እሞክራለሁ። እነዚህን ሰዎች መመለስ ከቻል ለከተማችን አንድ ትልቅ ስራ የምንሰራበት ይሆናል። ምክር ቤቱም ግን በዚህ ረገድ ሊያግዝ ይገባል ማለት ነው።
ስለዚህ መጨረሻ ላይ ማለት የምፈልገው ይሄ ነው። የተከበረው ምክር ቤት እቺ ከተማ ከተማ መሆን ካለባት፣ መልማት ካለባት፣ ህብረተሰቡ የተሻለ ኑሮ መኖር ካለበት፣ ልጆቻችን ተምረው በሀገር ደረጃ ተወዳዳሪ መሆን ካለባቸው እያንዳንዱን ነገር ሳንንቅ በከተማው ላይ ችግር ሊፈጥሩ ይችላሉ የምንላቸውን ነገሮች በሙሉ በንቃትና በማስተዋል ልንከላከል ይገባል የሚል እግረ መንገዴን መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።